ተዘቅዝቆ የተሰቀለበት፣ በዚሁ ስቅላት ላይም ደግሞ ለጌታችን መስክሮ ሕይወቱን የፈጸመበት፣ ሩጫውን የፈጸመበት ዕለት ነው ማለት ነው። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች እግዚአብሔር ቤተሰቦች፣ የጉጌ ሚዲያ ተከታዮች የሆናችሁ እንደምን ሰነበታችሁ? እንደምን አላችሁ? እንደምን ቆያችሁ? የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነቱ ይቅርታው ምሕረቱ ከሁላችን ስላልተለየ ስሙ የተባረከ ይሁንልን። በመጀመሪያ ደረጃ እንኳን አደረሳችሁ፣ እንኳን ሁላችንም በጋራ አደረሰን። ዛሬ ድርብ ያለ ድርብርብ ያለ በዓል ነውና ቤተክርስቲያናችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። በዛሬ ዕለት እንግዲህ በስንክሳራችን የምንመለከተው ቅዱስ ጴጥሮስና ቅዱስ ጳውሎስ የዕረፍታቸው መታሰቢያ የሚደረግበት የምናስብበት ዕለት ነው። እንደዚሁ ደግሞ የሰኔ ጾም ተብሎ የምንጾመውን ጾማችንን የፍጻሜውን የምናገኝበት ወይ ደግሞ የጾም ፍቺ የሚሆንበት ዕለት ነው የዛሬ ዕለት ማለት ነው። እና በዚህ ጉዳይ አጭር ነገሮችን እንመለከታለን። አምላካችን እግዚአብሔር ይርዳን። እንግዲህ ወደ ቅዱስ ጴጥሮስና ቅዱስ ጳውሎስ ስንመጣ ቅዱስ ጴጥሮስን ታሪኩን መጀመሪያ እንመለከታለን ማለት ነው። እንግዲህ ቅዱስ ጴጥሮስ በአባቱ የሮቤል ነገድ ሲሆን በእናቱ ደግሞ የስምዖን ነገድ ነው ማለት ነው። የተወለደው ደግሞ በገሊላ አውራጃ ነው። ወላጆቹ በወለዱት ጊዜ ስምዖን ብሎ ስም አውጥቶለት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳሪያ እንደምታስታውሱት አንድ ቀን ጥያቄ ጠይኳቸው ነበር ሐዋርያትን በሙሉ ማለት ነው። እና ጥያቄው ምን ነበረ? ሰዎች የሰውን ልጅ ማን ይሉታል የሚል ነበረ። እና ያኔ ሌሎቹ ኤልያስ ይሉሃል፣ መጥምቁ ዮሐንስ ይሉሃል፣ ወይ ደግሞ ከነቢያት አንዱ ነው ይሉሃል ብሎ መለሱለት። እናንተስ እኔን ማን ትሉኛላችሁ አላቸው። ያኔ ቅዱስ ጴጥሮስ ወይ ደግሞ ስምዖን የተባለ የእንድሪያስ ወንድም የነበረው ጴጥሮስ በችኮላ ይቸኩልም ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መለሰለት እና ጴጥሮስ ሆይ ወይ ስምዖን ሆይ ይህንን የገለጸልህ የሰማይ አባቴ እንጂ ስጋዊ ደማዊ አይደለም፣ ወይ ደግሞ በስጋ ወይም በስጋ አእምሮ አስቦ ይህንን መናገር አይቻልም። ይህ መለኮት የሚገልጥ የመለኮት ጥበብ ብቻ ነው። እግዚአብሔር የፈቀደለት ሰው ብቻ እንዲህ ይናገራል ብሎ ሹመትን ሰጠው ማለት ነው። ሹመቱ እንዲህ ይል ነበረ፣ ለአንተ የመንግሥተ ሰማያትን መክፈቻ እሰጣለሁ፣ በምድር ያሰርከው በሰማይም የታሰረ ይሆናል፣ በምድር የፈታው በሰማይም የተፈታ ይሆናል። ስለዚህ በአንተ ላይ ቅድስት ቤተክርስቲያን እንመሰርታለሁ፣ አንተ አለት ነህ፣ መሰረት ነህ ብሎ በዛሬ በዛች ዕለት አለት እንደሆነ ስሙን ቀይሮለት ቅዱስ ጴጥሮስ ብሎታል። ጴጥሮስ ማለት አለት መሰረት ማለት ነው ማለት ነው። እንግዲህ ቅዱስ ጴጥሮስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በነበሩ ልዩ የሆነ ፍቅር እንደዚሁም ደግሞ ለሃይማኖቱ በነበረው ቀናነት የሐዋርያት አባት የሐዋርያት አለቃ እንዲሆን አድርጓል ማለት ነው። በኢስያ፣ በሮም፣ በሰማሪያ፣ በላዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎች ከተሞች ዞሮ የማስተማር እድልን አግኝቷል ማለት ነው። መጠራቱ በፊት እንግዲህ አሳ አጥማጅ ነበረ፣ ሁላችሁም እንደምታውቁትና አሳ አጠምድ ነበረ። አሳ እያጠመደ ይጠቀም ነበረ። አንድ ቀን ክርስቶስ አሳ በሚያጠምድበት ወደ እሱ መጥቶ ጴጥሮስ ሆይ፣ ስምዖን ሆይ በመረቤ ተጠቅሜ ላስተምርበት ፍቀድልኝ አለው። መረቡን ፈቀደለት። ያን ጊዜ ወደ ጥልቁ መረባችሁን አሳ ለመያዝ ጣሉ አላቸው። ያን ጊዜ ታስታውሳላችሁ ቅዱስ ጴጥሮስና ወንድሙ እንድርያስ ሌሊቱን ሙሉ ለፍቶ ነበረ። ነገር ግን ምንም አላገኙም ነበረ። ምክንያቱም ከክርስቶስ ተለይቶ ብቻቸውን ነበረ ሲለፉ የነበሩት። ክርስቶስ ሲጨመርላቸው ግን በጣም ብዙ ያዙ። እንዲህም አለው ክርስቶስ፣ አንተ ከአሳ አጥማጅነት ወደ ሰው አጥማጅነት እጠራሃለሁ እና ተከተለኝ ብሎ ከወንድሙ ከእንድርያስ ጋር ክርስቶስ አስከትሎት ነበረ ማለት ነው። እና ከዛን ጊዜ ጀምሮ ወደ ቅዱስ ቤተክርስቲያን አገልግሎት፣ ወደ ክርስትና አገልግሎት፣ ወደ መምህርነቱ ተጨምሯል። ጌታችንንም እንዲሁ በነበረው ቅንነት የተነሳ ሁሉም ቢክዱ አልክድም ብሎት ነበር። ነገር ግን ያው ከችኩል የተነሳ ክርስቶስንም ክዶ ነበረ። በእንባ ደግሞ ወደ ክርስቶስ ተመልሷል። ብዙ ነገር ያሳለፈ፣ በመጨረሻም ጌታችን አደራ ምዕመናኑን ሙሉ አደራ ለቅዱስ ጴጥሮስ ሰጥቷል ማለት ነው። ተወዳጆች እግዚአብሔር ቤተሰቦች፣ ቅዱስ ጴጥሮስ ሮም በነበረበት በአገልግሎት ዘመኑ፣ ምናልባት ይሄ የአገልግሎት ፍጻሜ በተቃረበ ጊዜ የሮም ንጉሥ ክርስቲያኖችን በእጅጉ አድርጎ ይጠላቸው ነበረ። ክርስቲያኖችን በእጅጉን የሚጠላቸው ነበረና አካያ ወደሚባል ስፍራ ዘምቶ ጦርነት ገጥሞ ድል አድርጎ ተመለሰ። ይሄ ክፉ የሮም ንጉሥ ያን ጊዜ የራሱን መኳንንቶች፣ ሹመኞቹን፣ በቃ ከሱ በታች የነበሩትን ሰዎቹን ለማስደሰት በአካባቢ የነበሩት መምህራኖች ላይ እርምጃ መውሰድ ጀመረና ቅዱስ ጴጥሮስንም በዛውን ጊዜ ጠርቶ ለማስገደል ፈለገ ማለት ነውና የሚገርማችሁ ሐዋርያ ቅዱስ ጴጥሮስም ሊገደል እንደቀረበ አወቀ ማለት ነው። በቃ ሊገሎ እንደሆነ፣ ይሄ ክፉ ጠላት ሊገሎ እንደተቃረበ ባወቀ ጊዜ ሮም የምትባልን ከተማ ጥሎ ለመውጣት ወሰነ ማለት ነው። ያን ጊዜ ሮምን ጥሎ ሲወጣ ጌታችን በመስቀል ላይ እንደሚሰቀል በዛችው መስቀል ላይ ሆኖ በሮም አደባባይ ላይ ተገለጸለት ማለት ነው። ምነው ጌታዬ ሆይ ድጋሜ ደግሞ ልትሰቀል ነው እንዴ? ማን ነው የሰቀለ ብሎ ስለው፣ አይ ድጋሜ ልሰቀል ነው፣ ምክንያቱም የሚሞትልኝ የሚሰቀልልኝ አጣሁ፣ የሚመሰክርልኝ አጣሁ ስለው ገባው ማለት ነው። በዮሐንስ ወንጌል ላይ ምዕራፍ 21 ቁጥር 18 የተነገረለትን፣ እንዴት እንደሚሞት የተነገረለትን ትንቢቱም ትዝ አለውና ተመለሰ ማለት ነው። ፍርሃቱም ተወገደለት። ስለ ክርስቶስማ ራሴን አሳልፌ እሰጣለሁ ብሎ ወደ ሮም ከተማ ተመለሰ። ከተመለሰ በኋላ ተያዘ እና የሚገርማችሁ በሮማውያን ሕግ ሁለት ሕጎች አሉ፣ ወንጀለኛ መቅጫ ሕጎች ማለት ነው። እና የሀገሩ ተወላጅ ከሆነ ጥፋተኛው የተፈረደበት ፍርድ እስራት ከሆነ አይገረፍም፣ ግርፋት ከሆነ አይታሰርም፣ ስቅላት ከሆነም አይገረፍም ወይ ደግሞ አይታሰርም። አንድ ሕግ ወይ ደግሞ አንድ እርምጃ ብቻ ነው የሚወሰድበት። ከሮም ውጭ የሆነ ሰው ደግሞ ከሆነ ሶስት ወይ ከዛ በላይም የሆነ እርምጃ አይወሰድበትም፣ ሁለት ይወሰድበታል። ምናልባት እስራትና ግርፋት ሊሆን ይችላል፣ ግርፋትና ስቅላት ሊሆን ይችላል፣ ወይ ደግሞ ስቅላትና እስራት whatever፣ እንደዚህ ሁለት ሰጥቶ ነበር። ነገር ግን ቅዱስ ጴጥሮስን ሶስቱንም እርምጃ ወስዶበታል። አሰሩት፣ ገረፉት፣ ሰቀሉት ማለት ነው። እና ቅዱስ ጴጥሮስም ወደ ስቅላት በቀረበ ጊዜ እኔንማ እንደ ቸር ጌታዬ እንደ አምላኬ እንደ ኢየሱስ ክርስቶስ በክብር ከምድር ከፍ ከሰማይ ዝቅ አድርጋችሁን ፊቴን በላይ በኩል እግሬን በታች በኩል አድርጋችሁ እንደ ጌታ አትስቀሉኝ አላቸው። ስለዚህ ለእሱ ክብር ስለሚገባው እንደሱ መሰቀልም ስለሌለብኝ እኔን ዘቅዝቃችሁኝ ስቀሉኝ አላቸው። እና ቅዱስ ጴጥሮስ በዛሬ ዕለት ተዘቅዝቆ የተሰቀለበት፣ በዚሁ ስቅላት ላይም ደግሞ ለጌታችን መስክሮ ሕይወቱን የፈጸመበት፣ ሩጫውን የፈጸመበት ዕለት ነው ማለት ነው። እንግዲህ የቅዱስ ጴጥሮስ ደቀ መዝሙሩ የነበረው መርቄሎስ የሚባል ሰው ቅዱስ ጴጥሮስን ሽቱ ቀብቶ በበፍታ ገንዞ አሁን ቫቲካን በምትባል ሀገር በክብር ቀብሮታል ማለት ነው። ወደ ቅዱስ ጳውሎስ ደግሞ ስንመጣ ቅዱስ ጳውሎስ እንግዲህ ከመጠራቱ በፊት ስሙ ሳውል ይባል ነበረ። ገማልያል ከሚባል የኦሪት ሕግ አስተማሪ ከነበረ ሰው ላይ በእጅጉን ብቁ የሆነ ትምህርት ወስዶ አስተማሪ የነበረ፣ ለኦሪት ሕግም ቀናኢ የነበረ፣ የእግዚአብሔርን ሕግ ለማስጠበቅ በጣም ብዙ የለፋ ሰው ነበረ። ቅዱስናን ከመቀበሉ በፊትም የኦሪትን ሕግ ለመጠበቅ ሲባል ክርስቲያኖችን ያሳድድ እንደነበረ ብዙ ታሪኮቹ ተጽፎለት እናገኛለን ማለት ነው። እና የሚገርማችሁ የሐዋርያት ሥራ ምዕራፍ 9ን ስታነቡ ሐዋርያ ቅዱስ ጳውሎስ ክርስቲያኖቹን የሚያጠፋበት፣ ክርስቶስ የተባለውን አምላክ የሚከተሉትን እነሱም ደግሞ ክርስቲያን የተባሉትን ሊያጠፋቸውና የስም አጠራራቸው እንዳይነሳ ለማድረግ ከሹማምንቶቹ አንድ ደብዳቤ ይዞ ሲሄድ ወደ ደማስቆ ሲሄድ ነበር የተጠራው። ደብዳቤ ላይ እንዲህ ይል ነበረ፣ ክርስቲያኖችን ያለምንም የፍርድ ቤት ማዘዣ ይዤ ማሰር እንዲቻል እንዲፈቀድልኝ ፍቃድ ስጡኝ ነው። ምናልባት እንግዲህ አንድ ሰው እስረኛ አድርጎ ለማሰር እኮ ፍቃድ ያስፈልገዋል አይደለ? የሹም ፍቃድ ያስፈልገዋል። ስለዚህ ያንን ፍቃድ ለሁሉም አንድ ጊዜ ወሰደ ማለት ለሁሉም ምዕመናን ባገኝበት ነጠላ ለባሹን በአንገት ላይ ማህተብ ያደረገውን በሙሉ ለማሰር አንድ ጊዜ ፍቃድ የወሰደ ሐዋርያ ወይ ደግሞ ሰው ነበረ ሳኦል የተባለ ጳውሎስ። እና ያን ጊዜ ነው ጌታችን በደማስቆ ላይ የመለኮቱን ብርሃን እያሳየው ሳውል ሳውል ሆይ ለምን ታሳድደኛለህ? ተነስ ወደ ከተማም ግባ፣ ልታደርገው የሚገባውን እነግርሃለሁ ብሎ ጌታችን የሚገርም አጠራር ጠራው። ቅዱስ ጳውሎስም ከተጠራበት ከዛች ቀን ጀምሮ ያሳደዳቸውን ምዕመናንን የቻለውን በክህደተ እግሩ እያስተማራቸው፣ ያልቻለውን ደግሞ በመጽሐፍ በቀለም እየበጠበጠ እየጻፈ ብራና እየላከላቸው ወደ ክርስቶስ ሰብስቧል እና 14 መልእክታትን ጽፏል። እንደዚሁ ደግሞ ቅዱስ ጴጥሮስ ደግሞ ሶስት መልእክታትን ጽፏል ማለት ነው። እንግዲህ ቅዱስ ጳውሎስም አገልግሎቱንና እድሜውን የጨረሰው እዚሁ ሮም በምትባል ሀገር ላይ ነው። እንግዲህ ኒሮን ቄሳሪያ የሚባል ንጉሥ ነግሶ በነበረበት ጊዜ በዛን በሮም የክርስቲያኖች ቁጥር በእጅጉን ጨምሮ ነበረ።
ምክንያቱም የቁጥራቸው መጨመር ምክንያት ደግሞ ሐዋርያ ቅዱስ ጳውሎስ የሚያስተምራቸው የሚነግራቸው ትምህርቶች ነበረና ስለዚህ ራሱን ቅዱስ ጳውሎስን አሰቃይቶ በብዙ መከራ በኋላ ቅዱስ ጳውሎስ አንገቱን ለሰይፍ አሳልፎ በመስጠት በዛሬ ዕለት እንግዲህ ሰማዕትነትን የተቀበለበት ልዩ ዕለት ነውና እንደው እነዚህ ሁለቱ ቅዱሳን አባቶቻችን ብዙ የሚያመሳስላቸው ነገሮችም አላቸው፣ የሚለያያቸው ነገሮችም አላቸው። እስኪ ከሚለያቸው ነገሮች ልነሳላችሁ። በመጠራት ላይ ይለያያሉ። እንግዲህ ቅዱስ ጴጥሮስ በጌታችን በመድኃኒታችን በኢየሱስ ክርስቶስ በአንደበቱ ነው የተጠራው። በስጋው ክርስቶስ በስጋው በነበረበት ዘመን ተከተለኝ ተብሎ ተጠራ ነው ቅዱስ ጴጥሮስ። ሐዋርያ ቅዱስ ጳውሎስ ደግሞ ክርስቶስ ካረገ በኋላ ወደ አገልግሎቱ ተጠርቷል ማለት ነው። ሁለተኛ የትዳር ልዩነት አላቸው። ቅዱስ ጴጥሮስ ያገባ ነበረ፣ ጳውሎስ ደግሞ ድንግል ነበረ፣ ያላገባ ንጹሕ ነበረ ማለት ነው። ሶስተኛ በትምህርት ያው መጀመሪያም እንደነገርኳችሁ ቅዱስ ጴጥሮስ ምንም አይነት የትምህርት ገበታ ላይ ያልተሳተፈ ሰው ነበረ። ቅዱስ ጳውሎስ ደግሞ በተቃራኒው ገማልያል ከሚባለው የሕገ ኦሪት አስተማሪ ከነበረ ሰው ላይ ሙሉ ብቁ የሆነ ትምህርት የተማረ አዋቂ ሰው ነበረ ማለት ነው። ከዚህ ላይ የምንረዳው ክርስቶስን ለማገልገል አንደኛ ቶሎ መጠራትና ቆይቶ መጠራት እንደማይገድበን ነው። ክርስቶስ ራሱ በወንጌል በምሳሌ አስተምሮ ነበረ። 12 ሰዓት ጠዋት ላይ፣ ከዛ 3 ሰዓት ላይ፣ 6 ሰዓት ላይ፣ 9 ሰዓት፣ 11 ሰዓት፣ 12 ሰዓት ላይ ለማሳው አንድ ገበሬ እንደቀጠራቸው እና ከዛ በኋላ መጨረሻ ላይ ሲከፍላቸው እኩል ዋጋ እንደከፈላቸው በምሳሌ ያስተማረው ለዚህ ነው። ቶሎ ስለተጠራን ወይ ቆይቶ ስለተጠራን የሚከፈለን የእግዚአብሔር መንግስት የተለየ እንዳልሆነ እንድንረዳ ነው። እንደዚሁ የትዳር ሁኔታም ነው። ያገባም ያላገባም የተለየ የምናገኘው ነገር የለም። ሁለቱም የተቀደሰ ሕይወታቸውን ከጠበቁ ከእግዚአብሔር ትክክለኛ የሆነውን መንግስቱን መውረስ እንደሚቻል ከዚሁ እንረዳለን ማለት ነው። ሶስተኛውም ደግሞ እንደዚሁ ነው፣ ትምህርት ነው። አዋቂ ሆንክ አዋቂ ያልሆንክ እግዚአብሔር የሚፈልጉ ንጹሕ ልቦናን ነው። በቃ ቅዱስ ዳዊት እንዳለው ንጹሕ እግዚአብሔር መስዋዕት ንጹሕ ልቦናን ነው እንዳለ፣ ስለዚህ በንጹሕ ሕሊና ነው እግዚአብሔርን የሚያመሰግነው። ዳዊትም ደገምክ፣ አቡነ ዘበሰማያትም አልክ፣ ሰላም ለኪም አልክ፣ ባትልም ደግሞ እግዚአብሔር ሆይ ማረኝ ይቅርም በለኝም አልክ፣ እኩል እግዚአብሔር ይቀበለናል እና እሱን ለመጥቀስ ያህል ነው ማለት ነው። አንድነታቸው ደግሞ ሁለቱም አይሁዳውያን ናቸው። እንግዲህ ከነገደ አይሁዳውያን የተገኙ ናቸው። ሁለቱም በጌታ የተጠሩ ናቸው። እንግዲህ የሰው አጠራር አይደለም የጠራቸው፣ ወይ ደግሞ በራሳቸው ፈልጎ እኔ ልከተል ብሎ የተከተሉም አልነበሩም። ጌታ የጋበዛቸው የጠሩ አገልግሎቱ እግዚአብሔር የመረጣቸው ናቸው። ሁለቱም ጌታ ስማቸውን የለወጠላቸው ናቸው። ስምዖንን ወደ ጴጥሮስ፣ ሳውልን ደግሞ ወደ ጳውሎስ ማለት ነው። ሁለቱም ድንቅ ተአምራትን አድርጓል። ሞትን እስከ ማስነሳት ማለት ነው እና በጨርቃቸው ብቻ ሞትን እስከ ማስነሳት ብዙ ተአምራትን ያደረጉ አባቶቻችን ናቸው። የመጨረሻው ሁለቱ ደግሞ ሰማዕትነትን ተቀብሏል ማለት ነው። ሁለቱ ሰማዕትነትን ስለ ክርስቶስ ተቀብሏል። ክርስቶስ ያስተማረውን ትምህርት በእውነት ኖሯል ማለት ነው እና እነዚህ ቅዱሳን አባቶቻችን በዛሬ ዕለት ስማቸው የተነሳ ቤተክርስቲያናችን ታከብራቸዋለች ማለት ነው። ለኦርቶዶክስ ተዋሕዶ ቤተክርስቲያን መስፋፋት ትልቁን ሰፊ ድርሻ የወሰዱት እነዚህ ቅዱሳን አባቶቻችን ናቸው። ሐዋርያት የምንላቸው ቀደምት የሃይማኖት መሰረቶች ናቸው እነዚህ እና ዛሬ እነሱን እናከብራቸዋለን። እንኳን አደረሳችሁ። እንደዚሁ ደግሞ እንግዲህ ጾመ ሐዋርያት የሚባሉ የአባቶቻችን ሐዋርያት የመላ ሐዋርያቱ ጾማቸው ፍሰካውን ያገኛል፣ ይጠቃለላል ማለት ነው እና አባቶቻችን ይሄንን ስርዓት የሰሩ አባቶች በእነዚህ ሁለቱ አባቶች ቀኑ fix ተደርጎ ማለት ነው ሐምሌ 5 ቀን፣ ሐምሌ 5 ቀን የሁለቱ አባቶች የእረፍታቸው መታሰብ በሚደረግበት ጊዜ የቅዱሳን ሐዋርያትም ጾማቸው ፍቺ ይታሰብ ብሎ አንድ ላይ ደንግጎልናል ማለት ነው እና ከቅዱሳን አባቶቻችን አምላካችን እግዚአብሔር ረድኤት በረከትን ያሳትፈን። ጉጌ ሚዲያን subscribe አድርጋችሁ አገልግሎቶቹ እንድትካፈሉ ከዚሁ አጋብዛችኋለሁኝ። ቸር ሰንብቱ። እግዚአብሔር ከሁላችን ጋር ይሁን።